የመርከቧ ጉዞ መቀጠሉ።
ቸርነት የገነነለት ሰው ተብዬ ታወቃለሁ። ቸርነት የበዛለት ሰው ተብዬ ታወቃለሁ። በመንደር፣ በሰፈር፣ በስራ ቦታ፣ በሕዝቡ ዘንድ ቸርነት የገነነለት ተብዬ ታወቃለሁ። ብሉይ ኪዳን ውስጥ፣ በአሮጌው ኪዳን ውስጥ ያለ ዳዊት እንደዚህ አለ። ስለ እግዚአብሔር ሲናገር ለዘላለም ቸርነትና ምሕረቱ አይሰማም። የሚገርመው በሙሴ አስርቱ ትእዛዛት ላይ ተመርኩዞ እኮ ነው ለዘላለም ያለው። በክርስቶስ ኢየሱስ ደም ላይ የቆመ ሰው ለዘላለም የእግዚአብሔር ቸርነትና ምሕረት ይከተለዋል። አሜን። ስለዚህ ይኸውላችሁ በዚህ ዓመት ከቸርነቱና ከምሕረቱ ውጭ የሆነ ድምፅን አንቀበልም።
ኢየሱስ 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 ማናገኘሻሉ ኢየሱስ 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 ሰላሜማ ደስታዬማ ኢየሱስ ነው ለኔ ምንም ነገር የማይተካው ነው የዘላለሜ። ሳየው ባጎነበስኩበት ሳየው ቀና ቀና ላለሁ ሳየው ምርኮ እንዳገኘ ሰው ሳየው በፊቱ ዘላለሁ ሳየው ሃሌሉያ ቀና ቀና ላለሁ ሳየው ምርኮ እንዳገኘ ሰው ሳየው በፊቱ ዘላለሁ ሳየው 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 ሳየው
በይፋ ጉዞዋን የጀመረችው መርከብ አዳዲሶችንም ተሳፋሪዎችን አካታ ጉዞ መቀጠሏ ተሰማ። የመርከቧ የጉዞ ዋና ዓላማና መሪ ሐሳብ በስፍራ ሁሉ ሰውን ሁሉ በክርስቶስ ፍጹም ስራ ላይ መስርቶ ለእግዚአብሔር መንግሥት ደቀ መዝሙር ማድረግ ሲሆን የጉዞ አጀማመሯ በመጀመሪያ በአበሻው ትውልድ አፍሪካውያንን፣ እስያን፣ አውሮፓ፣ አሜሪካን ወዘተ በክርስቶስ ፍጹም ስራ መድረስ ነው። ይህ በእንዲህ እንዳለ እስካሁን በነበረው የጉዞ ሂደት የተለያዩ አውሎ ነፋሳትና ወጀባት ያለፉባት ሲሆን በዚህ ሁሉ መሃል ዋናና መካከለኛችን ሊቅ ኢየሱስ ክርስቶስ በመርከቧ ውስጠኛው ክፍል እንዳለ ተረጋግጧል። ከ2012 እስከ 2014 ዓመተ ምህረት ድረስ የተጋቡ ጥንዶች በሙሉ ለክርስቶስ የተሰጠ ሕይወት ትምህርትን የተማሩና ወደ ቀጣዩ ዘመቻ ማለትም በስፍራ ሁሉ ሰውን ሁሉ በክርስቶስ ፍጹም ስራ ላይ መስርቶ ለእግዚአብሔር መንግሥት ደቀ መዝሙር ማድረግ ሲሆን ስላዳመጡን እናመሰግናለን።